አሁን እዚህ ላይ ምንድን ነው፣ በመጀመሪያ ደረጃ በዚህ በተባበሩት መንግስታት ቻርተር በሰፈሩት የኢኮኖሚ፣ የ social ምናምን መብቶች ላይ ከእነሱ ጋር ኢህአዴግ ጠብ የለም። ለነገሩ ለመጀመሪያ ያህል ማለት ነው። አሰያየሙ ላይ ሊያከራክር ይችል ይሆናል። ፋይዳው ላይ ሊያከራክር ይችል ይሆናል። እነኛ አስቀምጠን ምንድን ነው ለኢትዮጵያ ሕዝብ በተጨባጭ የሚያስገኘው ነገር ከወሬ በስተቀር በተጨባጭ ምንድን ነው የሚያመጣው? የዴሞክራሲ መብቶች ስናነሳ ነገ በነፃ መጻፍ መቻል አለበት። ነገ በነፃ መናገር መቻል አለበት። ነገር ግን ያለ መራብ መብት አለው ወይም የ racism እንትን የለውም ወዘተ ወዘተ። እነኚህ ነገሮች ወሬ ከመመገብ ባሻገር ምንድን ነው በተጨባጭ የሚያስገኙት? እዛ ላይ የራሳችን የሆነ ጥርጣሬ አለ። በተረፈ እንዳለ በሰነዱ ላይ እኛ ችግር የለንም እንደ ኢህአዴግ። ይሄ አንደኛው ጉዳይ ነው። ሁለተኛው even ይሄን አሁን የምታነሳው ነገር ህገ መንግስት መጠበቅ ያለበት ጉዳይ ማለት ነው። ህጎች አሁን ይረቃሉ። የ press freedom ነው የሚመለከት፣ የፓርቲን በሚመለከት ወዘተ ይረቃሉ። እነኚህ መብቶች በነፃ የመንቀሳቀስ መብት፣ ያለ ፍርድ ቤት ትዕዛዝ ቤት ያለ መፈተሽ ወዘተ ወዘተ እነዚህ መብቶች አሉ። እነኚህ መብቶች በተግባር የሚያረጋግጡ ህጎች አሁን መውጣት አለባቸው ነው የሚሆነው። ህገ መንግስቱ እንግዲህ ምን አይነት ህገ መንግስት ይጸድቃል ሌላ ጉዳይ ነው። እሱ የህዝቡ እንትን ነው። አሁን ግን ስለ ሰላምና ስለ ዴሞክራሲ ነው የምናወራው። ዴሞክራሲያዊ ሽግግር መኖር አለበት ነው የምንለው። የዴሞክራሲ መብቶች መረጋገጥ አለባቸው። ህገ መንግስቱ እነኝህን ዴሞክራሲ መብቶች ሊያሰፋቸው ይችላል፣ ሊያጠባቸው ይችላል። የራሱ ጉዳይ ነው። አሁን ግን መኖር አለበት ዴሞክራሲያዊ መብት እና እነኚህ መብቶች ተዘርዝረው መውጣት አለባቸው በህግ መልክ። እነዛ ላይ በዝርዝር ይወጣሉ። እስከ ህገ መንግስት ድረስ የሚጠብቁ አይመስለኝም። በእኛ በኩል የእኛ እምነት የኢኮኖሚ፣ የ social ወዘተ የሚለው ላይ የምናነሳው የቀረበው ጽሁፍ እዛ UN charter ላይ፣ የ UN conventions ላይ ያለው ነገር ማይስማማን ሆኖ ሳይሆን ተግባራዊነቱ ላይ የራሳችን ጥርጣሬ አለ።
ተግባራዊ የሚሆን።
ዝም ብሎ በየአመቱና በየወሩ ከሚታወጁት እና ምንም ፋይዳ የማያስገኙት አዋጆች መካከል እንደዚሁ መድገም እንደገና ቃላት መመገብ ነው የሚሆነው። የሚሰሩ ነገሮች ብቻ ላይ ማተኮር፣ የማይሰራውን አለማንሳት፣ ስለማይሰራው ፋይዳ የለውም በሚል አንድ የሆነ ባህል ለመርሳት ብዙ ነገር ይነገራል፣ ግን የሚሰራ ነገር የለውም እና የማይሰራ መነገር የለበትም፣ የሚነገር ደግሞ መሰራት አለበት የሚል አንድ አይነት ባህል ከመፍጠር አኳያ የማይሰሩ ነገሮች ለምን አሁን እናነሳቸዋለን? ለምን በቃላትና በተስፋ እንመገባለን? የሚቻለውን አናስቀምጥ፣ የማይቻለው ይሄ አይቻልም በአሁኑ ሁኔታ እና ይሄ ከዚህ የተነሳ ነገር ነው የሚመስለኝ። በተረፈ እነኚህ መብቶች በዝርዝር በህግ እና በድንጋጌዎች የሚወጡ ናቸው እና ጊዜም መጠበቅ ያለባቸው ናቸው ብለን አናስብም። በአጭር ጊዜ ውስጥ መውጣት ያለባቸው ነገሮች ናቸው። ቅድም እንደገለጽኩት already የህግ አዋቂዎችን ማማከር የጀመርንበት ሁኔታ ነው ያለው። ቅድም የረሳሁት እንድሪያስ ያነሳው ጉዳይ ከመብቶች ውስጥ የትኛው ይቀድማል የሚለው በግልጽ አለመቀመጡ ምናልባት ይሄ ለህግ አዋቂዎች ትርጉም ይኖረው ይሆናል። እንደኔ ላለው layman ይሄ ትርጉም የለውም። ሁለቱም መብቶች መነጣጠል አይችሉም። አንዱ ከተረገጠ ሌላው ተረገጠ ነው ብለን የምናስበው። ለምሳሌ የተለየ ሃይማኖት ያለው አንድ የሆነ ብሔር አካባቢ ሄዶ መናገር ከተከለከለ የማንም የሌላ ሰው መብት አይደለም የተከለከለው፣ የብሔር የዛው ህዝብ መብት የተከለከለ። በነፃ መናገር አልቻለም። በነፃ መጻፍ አልቻለም። በዛች በብሔር ውስጥ። ስለዚህ ሁለቱም ተነጣጥለው ሊሄዱ ይችላሉ የሚል እምነት የለንም በእኛ በኩል። ምናልባት ህግ አዋቂዎች እንዴት እንደሚተረጉሙት በኋላ ህጉ ሲወጣ እናየዋለን። በእኛ እምነት ግን አንደኛው የበላይ አንደኛው የበታች አይደለም። አንደኛው ሲረገጥ ሌላኛውም ይረገጣል። አብረው ይሄዳሉ። በተለይ በኢትዮጵያ ተጨባጭ ሁኔታ በርካታ ብሔሮች ባሉበት ሁኔታ የብሔሮች መብት ካፈንክ የግድ የመናገር መብት ማፈን አለበት። ምክንያቱም ተናገር ካልከው ያችን የጠላሃትን ነገር ነው የሚናገር። ስለዚህ የጠላሃትን ነገር እንዳይናገር ማፈን ይመጣል። የመናገርና የመጻፍ መብት ከተከለከለ ደግሞ እንደዚህ የብሔሮች መብት መታፈን አይቀርም። ምክንያቱም የኢትዮጵያ ሕዝብ በሙሉ መብቶች ይታፈናሉ፣ የተለያዩ ብሔሮች መብት ይታፈናል ማለት ነው። ስለዚህ ሁለቱም ነገሮች ተለያይተው ይሄዳሉ የሚል እምነት የለንም። በአንድ ብሔር ውስጥ የመጻፍ፣ የመናገር ወዘተ መብቶች በሁሉም በኢትዮጵያ በጠቅላላ የተረጋገጡት መብቶች በእያንዳንዱ ብሔር መረጋገጥ አለባቸው። ካልሆነ የብሔሮች መብት ተከብሯል ማለት አይቻልም የሚል እምነት ነው ያለን።